ትልቁ የተጣለብህ ኃላፊነት ونفس وما سواها። سواها አላህ በትክክል ነፍስያችን ፈጥሯታል። ሰዋ ونفس وما سواها አሰዋ سواها ونفس وما سواها ካለ በኋላ ሁለተኛ ቀጥሎ ያለው ونفس وما سواها فألهمها فجورها የኩፍር ማለት ነው። وتقواها ኢማን فجورها وتقواها ውስጥህ ሁለት double የሆነ readiness አስቀምጦልሃል። ዝግጁነት double ዝግጁነት አለብህ። አንዱ فجور ነው፣ ወደ ኩፍር፣ ወደ ኒፋቅ፣ ወደ ጀሃነም ይወስድ። ሌላው ደግሞ ተቅዋ ነው፣ ወደ ኢማን፣ ወደ ዒባዳ፣ ወደ አኽላቅ፣ ወደ ኸይር። ኸይረኛ ነህ፣ በኸይረኛነት ነው የምትታወቀው ካለ በኋላ የቀጥሎ ስላንተ ነው የሚናገረው። ጥሩ ነፍስያ ሰጥቼሃለሁ፣ ምንም ንጹህ ነፍስያ፣ ግን ከእሷ ጋር እንስሳ ስላልሆንክ የተፈጠርከው ለፈተና ስለሆነ الذي خلق الموت ሞትን የፈጠረ والحياة ህይወትን የፈጠረ ليبلوكم ሊፈትናችሁ። ፈተና ማለት ፈተና የሚጀምረው ከዚህ ነው ካለ በኋላ ምን አለ? ونفس وما سواها فألهمها። ኢልሃም ማለት እዛ ውስጥ አለ ማለት ነው፣ አይጠፋም፣ ተተክሏል፣ ከተፈጥሮ ጋር የተያዘ ነው። فألهمها فجورها ፋጅር ለመሆን መንገዱ ክፍት ነው። وتقواها ተቅይ ለመሆንም ሙእምን ለመሆንም ክፍት ነው ካለ በኋላ ወደ አንተ ሚና መጣ። ሆነ ልብ ብለህ አዳምጥ። አላህ ነው ተናጋሪው። እኔ ወደ አማርኛ እየወስ የኔ ተራ የኔ ሚና ወደ አማርኛ መውሰድ ነው። እንዳል አሁን ቃል በቃል ነው። Dictionary translation የሰጠው side by side ነው፣ word by word ነው፣ ተፍሲር አይደለም። ወደ አማርኛው ነው ያመጣው። قد أفلح ከዛ በኋላ ወደ አንተ ሲመጣ قد أفلح፣ أفلح ማለት خلاص በሰላም ዘለቀ ማለት ነው። ወጣ፣ ተሳካለት ጉዞ፣ ሰላም፣ ፍርሃት የለም፣ ሀዘንም የለም። قد أفلح من زكاها። زكاها ባለፈው ብላችሁኛል። ባለፈው ሳምንት زكاها አጸዳት፣ አጸዳት፣ አጠራት፣ ማጥራት። قد أفلح من زكاها ተዝኪያ الذي زكاها قد أفلح خلاص አላህ በእጁ በረሕመቱ ይወስድና እዛው ድረስ ምንም አስቸጋሪ ህይወት ውስጥ ቢገባ ሰርስሮ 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 ጀነት ያደርሰዋል አላህ። ይችን ሚናህን ከተወጣ ይሄ ማለት ሁልጊዜ በራስ ውስጥ መኖር ያለብህ፣ ወደ ውስጥ እየገባ ራስን መፈተሽ አለብህ። ራስን መቆፈር አለብህ። ራስን ማወቅ አለብህ። ምን ላይ ነው ያለኸው? ስታይ ራስ ጋር ራስን ደግሞ ሂሳብ ስታደርግ ነፍስያ ጠላትህ ነች። ያን ጊዜ ማፊ ሀዋዳ በቀላል አንቀህ ያዛት። ሊገልህ ሊያጠፋህ የመጣ ጠላት ስለሆነች አንቀህ ያዛት። ዝንባሌ ካለብህ መጥፎ ዝንባሌ እዛ ላይ ቁም። እዛ ላይ ቁመህ ተናነቅ፣ ከራስህ ጋር ተናነቅ። ትልቁ እዛ ላይ ነው ያለው። የአየቷን ነፍስም ያለው አላህ እዛ ነው። ታግለህ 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 አላህ ትግልህን፣ ድካምህን፣ ልፋትህን አይቶ ሰኪና አውርዶልህ ነው። ችላ ካልክሳ አገኘ ሲጃራ ሲያጤሷ የሰው መካከል እዛው ጫት ጫቱ፣ ኸምር የሚጠጣው ጋር ኸምር፣ ዚና የሚሰራው ጋር ዚና። ዝም ብለህ ራስን መከተል፣ ነፍስያህን ተከተልካት። ነፍስያውን የሚከተል የት ነው የሚሄደው? ወደ ጀሃነም። أفرأيت من اتخذ إلهه አምላክ አድርጎ ያዘ هواه ነፍስያውን ሲገዛ አምላክ ሲያደርግ የነበር اتخذ إلهه هواه أفأنت تكون عليه وكيلا። ነቢዩ صلى الله عليه وسلم አንተ ታድናለህ ነፍስያውን ተከትሎ ይሄን ሰው እኔስ ወኪል አድርጌሃለሁ ያለው ነው አላህ። አንተ ይሄንን ቁርአን እንዳለ ማስተላለፍ ነው። قد أفلح من زكاها وقد خاب خاب خسر ማለት خاب من دساها ማንነቱን ደብቆ የሚኖር ራሱን እሱ ራሱ ለራሱ ግልጽ ያልሆነ ሰው ብዕር ያዝና ወረቀት አምጥተህ ጻፈው። ከዚህ በፊት የጻፍካቸውን ነገሮች አፎን የሰራሃቸውን መጥፎ ነገሮች ጻፍ፣ አትርሳ፣ ተመዝግቧላ።
ቆዳ መዝግቦታል። መሬት መዝግበዋል፣ ሰማይ መዝግበዋል፣ መላእክቶች መዝግበዋል። وفوق كل ذلك والله على كل شيء شهيد፣ የሚመሰክርብህ አላህ ነው። ራስን አትደብቅ፣ ከሰው ደብቀው ክልክል ነው። ደግሞ በሰዎች እንዲህ ሐራም ሰርቻለሁ ካልክ፣ ትናንትና እንደዚህ ዚና ሰርቻለሁ ብለህ ከተናገርክ፣ ዚና ሰርቻለሁ ብለህ መናገርህ ወንጀሉ ከዚናው በላይ ነው። ወይም ከዚህ በፊት ያመለጠ ቆንጆ ሴት ፈልገህ በዛ በዚያ አምልጣ ከሆነ ያን እያስታወስ ያ ቀን ካልክ ወንጀሉ ከሚሰራ ሰው በላይ ነው ወንጀሉ። ወንጀል አመለጠኝ የሚል ዘካሃ የሚለው ይሄ ነው። እዚህ ላይ ነገሩ እንደዚሁ በቀላሉ አይብራራም። ምን ማለት ነው? ውስጥ አላህ የሚልህን ነገር እየተከተልክ ስትሄድ፣ አላህ ያዘዘህን፣ ነቢዩ ስ ያዘዘህ የተከተልክ ስትሄድ አንተ መከተል ብቻ ነው የታዘዘብህ። ሁልጊዜ እንደምሰጠው ምሳሌ በቁርአን الቁርአን አንተ የታዘዝከው ምንድን ነው? ቁርአንን አንብብ ተብለሃል፣ አዳም ተብለሃል አይደለም? واتل ما أوحي إليك من الكتاب፣ የወረደልን መጽሐፍ አንብብ። በሌላ በኩል وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون። ቁርአን ዝም ብለህ ስታዳምጥ የህይወት daily ፕሮግራሙ ስታስገባው ማዳመጥ خلاص አንዱ ፕሮግራም ነው። ቁርአን መቅራት አንድ ፕሮግራም ሲሆን አንተ ስታዳምጥ፣ አንተ ቁርአን ስትቀራ ከምላስ ወዴት ነው የሚሄደው? ወዴት ነው የሚሄደው? ወደ ጆሮ። ስታዳምጥ ወደ ጆሮ። ምክንያቱም ወደ ነፍስያ ነው የሚሄደው። አሁን እኛ የምናውቀው ይሄ ሰውነታችን ምግቡ በየት ነው የሚገባው? በየት ነው የሚገባው? የሰውነታችን ምግብ በአፍ። የነፍስያ ምግብ ቤት ነው የሚገባው? በቁርአን። የነፍስያ ምግብ ቤት ነው የሚገባው? በጆሮ። ይሄ ማለት ቁርአን ስታነብ ያንተ ኃላፊነት የት ነው? ችሎታህም ይሄ ነው። ከዛ በላይ የለም። ወላ ነብይም ብትሆን ወላ መላኢካም ብትሆን ይህን ስራ አላህ ብቻ ነው። بل الله يزكي من يشاء፣ ተዝኪያ በአላህ እጅ ነው። ግን ኃላፊነት ተሰጥተዋል። እዚህ ላይ ደግሞ ሌላ ሁኔታ አለ። የሚቀጥለው ደርስ ላይ እናየዋለን። እዚሁ ባለችው ሰዓት እንደርስበታለን። 10 ደቂቃ። ቁርአን ስታነብ ጆሮህን ካለፈ ያንተ ኃላፊነት ጆሮህ ላይ ማድረስ ነው። ጆሮህን ካለፈ የማን ስራ ነው? የማን ስራ ነው? የአላህ። ውስጥ ውስጥ ገብቶ ምንድን ነው የሚሰራው? የቁርአን ተዝኪያ የሚለውን ይሰራልሃል። ኢዘን አላህ ከባድ ስራ ነው የሰጠ። ራስህን አጽዳ ብሎሃል። ራስን አስተካክል፣ ራስን ጥሩ ሰው አድርግ፣ ራስን ከመጥፎ ከደካማ ጎኖች አላቅ ተብለሃል። ትልቅ ስራ ነው ይሄ። ካፍሮች ሁልጊዜ ይዘሉታል። ይሄን ዘለው የት ነው የሚሄደው? ሌላ ቦታ ነው የምታገኘው። ልብስ ላይ ነው የምታገኘው። አምሮበት ምኑ ስትጠይቀው ደግሞ ከሆነ አንዱ እንዳለ ማለት ነው። አሜሪካ ነው የት ነው የተማርኩት? ፔንሲልቫኒያ እኮ ነው የተማርኩት። ታክሲ ላይ አግኝቼው ነው አዲስ አበባ ነው። በእንግሊዝኛ እያወራሁት ነው። ደስ ብሎታል እሱ እያለ እንደ አሜሪካኖች ነው ነገሮች። ያንን ነው ይዞ የመጣው። ሳይንሱን ይዞ አልመጣም። መግሪብ ላይ ያገኘው ትንሽ ተከታትዬ በነበረ ጠላ ቤት ነበር የማገኘው። ቢራ ውስጥ የላቸውም መሄጃ እሱ ራሱ ከአሜሪካና ከየትም ቦታና እዚህ ነፍስ አለች። ኢዘን አላህ ረድቶሃል ማለት ነው። የሰጠ ስራ ኃላፊነቱ originally አላህ ስራ ነው። بل الله يزكي ማንም ያጠራው ማንም ያጸዳው ሰው አላህ ነው አይደለም? ግን ለአንተ ስራ ሰጠ። ምክንያት ከዝንብ እንድትለይ፣ ከአህያ እንድትለይ፣ ከካፍሩ እንድትለይ ወይም እንደ ሰው እንድትኖር። ሁልጊዜ ማንነትህ የአንተ ማንነትህ የት ነው ያለው? ትክክለኛ ማንነት የት ነው ያለው? Physically ነው psychologically? Physically ይሄ ማለት ነው ከጭቃ የተፈጠረውና ከጭቃ በሚወጣው እየበላሁ ነው ያደግኩት አይደል? እዚህ የደረስኩት measurable ነው። ይሄ ደግሞ ራሱ እየለካሁት ነው አይደለም? Psychologically ም ይለካል። ቆሻሻና ንጹህ ሰው አይታወቅም እንዴ? ግን ቆሻሻነቱ ከላይ አይደለም። ሙሽሪኮችን መካ አትግቡ ያላቸው يا أيها الذين آمنوا إنما المشركون نجس፣ ነጃሶች ናቸው ያለው ከላይ ነው እንዴ? ከላይማ ከኔና ከአንተ ይበልጣሉ ንጽህናቸው። ጠዋት ጠዋት ይታጠባል፣ ማታ ይታጠባል። ሽቶው እየተመረጠ ሳሙናው እየተመረጠ ነው።
ነጃሳ የሆነው ታዲያ ምን ነው? ውስጥ ነፍስያው ነጃሳ የሆነና ነፍስያው ጠሃራ የሆነ ሰው በምንድን ነው የሚለየው? በማህበራዊ ግንኙነት። ወኻሊቅ ናሰ ቢኹሉቂን። ቆሻሻ ሰው እኮ ይታወቃል። ነጃሳ ሰው ይታወቃል። መጥፎ ሰው ይታወቃል። ኸቢት ሰው ይታወቃል። ይሄ ኸቢት እርኩስ ሰው ይታወቃል። በምን? በስራው፣ በንግግሩ። አሁን ጠዋት ሁለት ጊዜ አዛ አደረጉኝ። እንደው ከታች ሆስፒታል ደርሼ መለስ ስል እዛ ሰው ለመጠየቅ እነዚህ የግል ሆስፒታሎች አንዷ ሁለት ወንዶች ከዚህ ነበሩ፣ እንኳን ብዙ አልሰማውም። ከኋላ ሴት ትናገራለች። ና እከሌ እከሌ ስትለው ምን ብሎ ሰደባት? ላ ሐውለ ወላ ቁወተ። እኔ አማርኛ ባይገባኝ እንደው ብዙ ምናምን አረግሻለሁ ብፈልግ ምናምን አስደርግሻለሁ ይላታል። አስቀያሚ አማርኛ ታውቁታላችሁ። ይሰድባታል እኮ እሷ ራሷ ምናምን እዚሁ አልሐምዱሊላህ በል እናትህ እህትህ ልጆች የቤት ተሰትረውልሃል። እዛ ደግሞ ይሄ ጨካኝ ህብረተሰብ ሴት በሴት ላይ እስላም ቢሆን እኮ ሴት መንገድ ላይ አትወድቅም፣ ወላ ወንዱ አይወድቅም። ገንዘብ ሚኒስተር የሚባለው እኮ ለዚህ ለነሱ እኮ ነው እንትን የሚለው። ወሀዛ እሱን አለፍ ብዬ ደግሞ ስመጣ ምን ታናግረዋለህ? እሱ ራሱ ምናለ ቁርስ አልበላ እርቦት ሊሆን ይችላል። ወስዋቱ ተንጫጫ ባህሪውን አሳጥቶታል። ለዚህ ነው ረመዳን የተሰጠህ አንተ ባህሪ ጠንካራ ብትራብም እንኳን ራስን control የምታደርግ ትልቅ ሰው ነህ። ከራስህ በላይ ነህ፣ ከህይወት በላይ ነህ፣ ከሰው በላይ ነህ። አለፍ ብዬ ደግሞ ወደ ቤት ልወርድ ስል አንዱ ጓደኛውን እዚያ የተከታተለ መጥቶ እርግጥ አልሰማውም። ይሄ እናቱን ይሳደባል። እናት እንዲትሆን ይሄ ነጃሳ ነው አይደለም? ነጃሳነቴ በምንድን ነው የሚወጣው? ሰዎች ጋር ባለ ግንኙነት፣ ለሰዎች ያለኝ አያያዝ። وخالق الناس بخلق حسن። ነቢ صلى الله عليه وسلم መጀመሪያ አላህን ፍራ፣ اتق الله حيثما كنت፣ ቀጥል ከአላህ ጋር ያለ ግንኙነት፣ ቀጥሎ ከራስ ጋር ያለኝ ግንኙነት ሲነግርህ وأتبع السيئة الحسنة تمحها፣ አንድ ሸር ስራ ስራ ወዲያው ኸይር ስራ ስራ እንደ duster ታገለግላለች ይላል። የሙናፊቅና የሙስሊም ልዩነት ምንድን ነው ብለናል? ሙስሊምም ሐራም ይሰራል አይደለም? ሐራም ይሰራል። ሙስሊም ሙእምንም ተቅይም ሐራም ይሰራል። ሙስሊምም ሙእምኑም ሐራም ይሰራል፣ ሙናፊቁም ሐራም ይሰራል። የሁለቱ ልዩነት ምንድነው? ሙስሊም አሁን ነብዩ እንደሰጠው ነብዩ የሰጠው መሳሪያ ይጠቀማል። ወደ ውስጥ የሚገባ መሳሪያ ነው። አንድ ሸር ስራ ሲሰራ ወዲያው ይደነግጣል፣ ይፈራል፣ ያለቅሳል፣ ኸይር ስራ ይሰራል፣ ውዱእ ያደርጋል፣ ሶላት ይሰግዳል። ዚና ሰርቶ እንደውም ታጥቦ ወዲያው ተመልሶ ያ አላህ ይላል፣ ያለቅሳል፣ ቁርአን ይቀራል፣ እስትግፋር ያደርጋል፣ አላህን ይለምናል፣ ገንዘብ ካለው ሰደቃ ያደርጋል። ደግሞ ሐጅ እሄዳለሁ ብሎ ንያ ያደርጋል። አላህ ፈርድ ይፈራል። ሙናፊቅ ግን አሁን ሰርቶ እንደውም እሷ ጋር ቀጠሮ መቼ ላገኝ ይችላታል። ደግሞ ዛሬ ቅዳሜ ነው፣ መቼ ላገኝ ይችላታል? ቀጠሮ አድርጎ ከሷ ጋር በመሀል ላይ ሌላም ካገኘ መጨማለቅ ነው። እሱ በአጠቃላይ ዝም ብሎ ይንደፋደፋል። ሙስሊም ጭቃ ላይ አይንደፋደፍም። የወንጀል ጭቃ ላይ አይንደፋደፍም። በል ይነሳል ወዲያው ተነስቶ ይሄ ነው ወአትቢዕ ሰይአተ። አትቢዕ ማለት አስከትል፣ ሰይአ መጥፎ ስራ የትናንሽ ወንጀሎች ማለት ይሆናል ወይም ትልቅ ወንጀል ተምሑሃ እንደ duster ታገለግላለች ካለ በኋላ ይሄ ከአላህ ጋር ያለ ግንኙነት ተቅዋ፣ ከራስ ጋር ያለ ግንኙነት ያለማቋረጥ እስትግፋርና ተውባ ማድረግ ማለት ነው። ራስህን መከለስ ማለት ነው። ሶስተኛው وخالق الناس بخلق حسن፣ ከሰዎች ጋር ያለ ግንኙነት ደግሞ ሰዎች መካከል ጥሩ ሰው ሁን፣ ንጹህ ሰው ሁን፣ ቀጥ ያለ ሰው ሁን፣ ግልጽ ሰው ሁን፣ ቅርብ ሰው ሁን፣ ለስላሳ ሰው ሁን፣ ለዘብተኛ ሁን፣ ፈገግተኛ ሁን። ከምላስ የሚወጣው ኸይር ይሁን ሁልጊዜ። ውደዳቸው፣ ስትወዳቸው ይወዱሃል። አትማቸው፣ ካማሃቸው ይጠሉሃል። ከጠሉህ አላህ ይጠላሃል። ሰውን የሚያጋጭ ነገር አትስራ። ይህም ትናገራለህ፣ ባልና ሚስት ታጋጫለህ፣ ልጅና አባት፣ አባትና ልጅ ምናምን የሚባሉትን ጓደኛና ጓደኛ፣ ጎረቤት ታጣላለህ። በል የማይመለከትን ነገር አትናገር። ያ ነገር የሚያርፍበት ቦታ ላይ ያለውን የሚያደርሰው ጉዳት አታውቀውም።
ይሄ በህይወት ያጋጥማቸዋል አይደለም? ስለማጽፉት ይሆናል። አንብቡ መጽሐፍ፣ ልቦለድም አንብቡ፣ ይጠቅማቸዋል። አንተ ለምሳሌ መጥተህ ስትናገር ማለት ነው የሆነ ነገር ትናገራለህ ለአንድ ሰው። ያ ሰውዬ የሆነ ጉዳይ አለው፣ ማ ከሚስቱ ጋር፣ ማ ከልጅ ጋር፣ ማ ከጎረቤት ጋር ስትናገር ያ ሂዶ እዛ ጋር ይሰካል። ልብ እያላችሁ ነው። መጥተህ ስትነግረኝ እኔ ሌላ ነገር አለኝ ከዛ ጉዳይ ላይ። ምን አደረክ ማለት ነው አንተ? ቤንዚን ነበር ያለው። ቤንዚን ብቻውን አይጎዳም። እንደዚህ ያለ ያቺ አንተ ንግግር ምን ትሆናለች? ክብሪት ክብሪት ትሆና ታቃጥላለች። ስለዚህ የማያገባህን ነገር አትናገር። ይሄ ነው ነቢ ሰለላሁ ዐለይሂ ወሰለም። ጥሩ ሙስሊም ትሆን ትፈልጋለህ? አላህም የሚወደው፣ ሰዎች የሚወዱት፣ መላኢካ የሚወዱት፣ መሬቱ የሚወደው፣ ተራራ ሁሉ ነገር የሚወደው ትፈልጋለህ? የማያገባህ ነገር ላይ አትግባ። يقول النبي صلى الله عليه وسلم، يقول الرسول صلى الله عليه وسلم: من حسن إسلام المرء تركه ما لا يعنيه أو لما لا يعنيه። የሙስሊም ዲኑ ትክክለኛ መሆን እንዲሆን ከፈለገ ለማለት ነው። ወደ አማርኛ ስንወስደው ወይም ምልክቱ የማያገባውን ነገር ላይ አይገባም። የማያገባውን ነገር ይተዋል። የማያገባ ምንድን ነው? ከአስተሳሰብ ይጀምራል። በማያገባህ ነገር ላይ አትሰብ። በማያገባህ ነገር ላይ አትጨነቅ። በማያገባህ ነገር ላይ ስሜቱን የማያገባህ ነገር ውስጥ አገብታ አታገላብጠው። በኋላ ችግር ይፈጥርብሃል። የማያገባህን ነገር አትይ፣ አትመልከት። ሴት ብቻ አይደለም፣ ሴት ማለት ትልቅ ሐራም ነው። ሴት አትመልከት። በል ህንፃ አትመልከት። ህንፃ እያየ እኮ መሄድ አለ። የድሃ ነገር ምስኪን ዝም ብሎ ይቃጠላል። በዛ ድፍን እንደማድረግና ይህን ድንጋይ ትቶ ከድንጋይ በላይ እንደመሆን ድንጋዩ እንዲህ አድርጎ ያየዋል። መኪና እኮ እየቆጠረ መሄድ አለ። ያውቁታል እኮ መኪናውን ሁሉ። እኔ في الحقيقة ما هذه መኪና ጫማውን እኮ የሚያውቃል። ይሄ ጫማ እኔ አንዱ እኮ እንዲህ ብሎኛል። እዚህ ጫማ አውጥቼ ስለው እኔ ከቤት አንስቼ ነው የመጣሁት። ወንድሞቼ ነበር ደግሞ ብለህ ብለህ የሀገር ውስጥ ጫማ መልበስ ጀመርክ አለ። በምን አወቀው አልኩት። አዲስ ነው። እኔ አላውቅም። የሀገር ውስጥ የውጭ ማለት ነው። ጫማም እንደዚህ የሚያስተውል አለ። አላህ በብሎት ወደ ጫማ أسفل سافلين ማለት ነው። ثم رددناه أسفل سافلين። አላህ እርግጥ ኃላፊነት ሰጥተዋል። ለኃላፊነት መወጫ ምን ሰጠህ? ቁርአንን ሰጠህ፣ ሶላትን ሰጠህ፣ ሰውምን ሰጠህ፣ ዚክርን ሰጠህ፣ ሰለዋት አለ ነቢ ሰጠህ፣ ዱዓውን ሰጠህ። ዛሬ ርዕሴ ስለ ዱዓ ነበረ። በሚቀጥለው ፕሮግራም እናደርገዋለን። ሁልጊዜ ርዕሱን እየረሳን ነው። ስለዚህ ንጹህ ለመሆን ትፈልጋለህ? ቁርአን መብዛት አብዛ፣ ጾም አብዛ። ይህን ሐሙስና ሰኞ ምን የሚባለው በወር 10 ቀን ለመጾም ሞክር። በብዛት ሶላት ስገድ፣ በብዛት ነቢዩን ሰለላሁ ዐለይሂ ወሰለም አስታውስ፣ በብዛት ዚክር አድርግ፣ እስትግፋር፣ በብዛት ሞትን አስታውስ፣ በብዛት ቀብርን አስታውስ፣ አኺራን አስታውስ፣ ጀነትን ሳጅ አስታውስ። ያ አላህ አልጀና በል፣ ጀሃነም ያስታውስ፣ اللهم قنا عذاب جهنم በል። እንደዚህ እያልክ ትልቅ ሰው ትሆናለህ፣ ንጹህ ሰው ትሆናለህ።